ፈታተኝ። ስሚ፣ እዚህ ቤት ከኔ ቀጥሎ ኃላፊነት ያለሽ አንቺ ነሽ። ማንም ሰው ምሩን ሲናገር ማየት አልፈልግም።
ከሶሲ ጋር ሆነህ እኮ በራሷ ጥፋት ልክ ልኬን ከነገርከኝ ሳምንት አልሞላህም። ከቤቲ ጋር ሆነህ እኮ ቦታ ኩሽና እንደሆነ ከነገርከኝ ገና የተተፋ ምራቅ ራሱ እኮ አልደረቀም። እኔ እኮ ቤትህን ከማጽዳትና ልብስህን ከማጠብ ውጭ ምንም አይመለከተኝም።
አንቺ የሚመለከትሽና የማይመለከትሽን መቼም አትረጂም።
መታኸኝ እኮ።
ገና ቀጠቅጥሻለሁ። ቦታሽን እስክትይዢ ድረስ ደህና አድርጌ አስተምርሻለሁ። በቃ አንቺ እኔ ነሽ።
ብዙ አለፋኝ፣ በመጨረሻም ግን አገኘክ።
ዛሬ እንግዲህ ኪራ ጨክኖ እጁን አሳርፏል ጽናት ላይ ማለት ነው። እንግዲህ መቷታል። ምንም በማታውቀው ጥፋቷ መቷታል። ለምን መታት? ይሄ ለኛ ጥያቄ ነው። ሊመታት አይገባም በዛ ልክ ማለት ነው። ሊቆጣትም አይገባም። በሌላው ደግሞ የሶሲ አሸናፊነት እንግዲህ ዛሬ ጉድ ሰርተዋለች ማለት ነው። ሰላም ሰላም የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? በመላው ዓለም የምትገኙ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮን share አድርጉና ቤተሰብ ሆኑ። ነባር ቤተሰቦችም like፣ share እያደረጋችሁ አበረታቱኝ። እንግዲህ የምንወደው ጽናት ድራማ ክፍል 18 ዛሬ ይዘን መተናል። እሱም እንግዲህ ባለፈው ሶሲ ኪራን በብዙ ነገር እየፈተነችው መኝታ class ውስጥ ሆነው ልስመው ስትል ያው ጽናት ደርሳ እሱም ሁለታቸውም ተደናግጠው እህት እንዲህ አያደርግም ብሎ ትቷት ሄዶ ነበር። ዛሬም እዛው ባለችበት ባልጋዋ ላይ ስልክ ለጓደኞቿ ደውላ ያቀደችው ፕላን ስላላት ያው እንግዲህ እንደሚመስለን ውዶችዬ እቅዷም እንግዲህ እሱ ነው፣ ኪራ ነው። ስለዚህ እቅዴን ሳላሰካ አልመለስም፣ ለእናቴም እነግራታለሁ ሲሳካ ስትልም ለዚህ እቅድም ደግሞ ኪራ ኃላፊነት እንዳለበትም እያወራች ነበር ስልክ የሰማናት። በመሀል ኪራ መጥቶ ሚስጥር ነው እንደ ስልክሽን ዘጋሽ ውሳ ሲላት ሚስጥር አይደለም ከአንተ የሚደበቅ ምንም የለም ስትልም አንተ ግን አለህ እንዴ ስትለው አዎ ሲልም በመሀል መልሶ ነገሮችን ለማረሳሳት ወጥተን አየር እንቀበል ሲል ነበር የጠየቃት። በሌላ በኩል ደግሞ መራዊና ናሆሜ እንግዲህ ሲዝናኑ ነበር ማለት ነው። አለም ፈልሽ አይደለ አለምን ዞራት አለን ፈታልሽልኝ አይደል አንቺ ደስ ሲልሽ ደስ ይለኛል ሲላትም መራዊትም አዎ ፈታልኩኝ፣ ነገር ምን እንደሚመጣ አናቅም፣ በሞትና በህይወት መካከል ያለን ዳማዎች ነን ስትልም ሞት ላይ ከነገስን ሞት ይዞ ሞትም መቶ ይዞ ንብስ ነው የሚል ስትልም ናሆሜ ተይ እንጂ አታስፈራሪኝ በማለትም እሱ መራዊት እና ያለው ነገር እውነታው እንደዚህ ነው እያሉ እያወሩም እየተዝናኑም አይተናቸዋል። በሌላ በኩል እንግዲህ ኪራና ቤቲ መኝታ ክፍል ተቀምጠው ኪራ ምንድን ነው የምትኝ ቤቲ ሲልም ጠይቋን ነበር። ቤቲም ከዚህ በኋላ አንተን አምኜ መቀጠል አልችልም ስትልም ባለፈውን ክፍል ሰምተናል። አሁንም ደግመዋለች። ኪራ ምን ተፈጠረ ቤታ? ኪራ እኔ ቅናተኛ ሴት ነኝ አውቃለሁ፣ ምቀናውም ስለምወድ ነው ስትልም ነግረው ነበር። ኪራ ግን ሶሲ ሱስ አለባት፣ ስለዚህ ከሱሷ እንድትወጣ ልታደጋት ይገባል፣ እሷን እባክሽ ታገሺ ሲል ነበር ሀሳብ የሰጣት። ቤቲ ግን በሽተኛን ለማዳን ጤነኛ ማበድ አለበት እንዴ ስትልም ጠይቀው ነበር። ኪራ ደግሞ መግባባቱና ቅንነት ካለ አይከብድም እባክሽ ተረጂኝ ሲላት ነበር። ቤቲ ግን እንደዚህ ያልክማ እንትና ትበለኝ እኔ በጣም ደክሞኛል ከዚህ በላይ አልችልም ስትል ነበር የተናገረችው። ኪራ ግን እንደዚህ ባቶኝ ጥሩ ነው፣ ተይ ራስሽን አታስጨንቂ ባክሽ፣ አይዞሽ ቤቲ እያላትም ሰምተናል። በሌላ በኩል ደግሞ ኪራና ሶሲ ያው ካልጋው ላይ ከተለመደው አልጋ ቁጭ ብለው እሱም እየዘፈነላት ነበር። ዘፈን እየዘላት ጓደኝነት የሚል ትክክለኛው ብቻ የዘፈኑን ግጥም ባልይዘውም እየዘፈነላት፣ እሷ ግን በመሀል የዘፈኑን ግጥም ስለገባት ኪራ የልጅነቴ አንተ የሌላ ሰው ነው ማለት ነው ስትል ጠይቀው፣ ኪራም እንዲህ ምን ማለትሽ ነው? እንዴት ምን ማድረግ አለብኝ ሶሲ አንቺ ሲላት፣ አንተ ለምን ያችን የማትረባ ትተህ እኔ እኮ የጧቷ የድሮዋ የጥንቷ ነኝ። ስለዚህ እኔ እናንተ እኮ የተያያዝን ሰዎች ነን ለምን ስትለው፣ ኪራም ሶሲ የጥንት የድሮ የሚባል ነገር ለባህልና ለቱሪዝም እንጂ ለፍቅር እንግዲህ ለፍቅር ፍቅር ዋናው ፍቅር ብቻ ነው ሲልም መልሶላታል። ሶሲም ስለዚህ እኔ ላንተ ባዳ ነኝ ማለት ነው ስትልም ጠይቀው ነበር። ኪራ ግን እኔ ስለ ዝምድናና ስለ ባዳነት መች አወራሁኝ? ደግሞ ወድሻለሁኝ ስለምወድሽ ነው ቤቲ እንደዚህ በጸብ ሲታመስ እነ ቤቲ በጸብ እየታመሱ ብዙ ነገር እየሆነ ችዬ ያለሁት ስትልም ነግረው ነበር። ይህ ማለት ሶሲም ደግሞ ለምንድን ነው ሰራተኞችን ስራ ስላስያዝኩልህ ነው እንደ ቤቲ ጸብ ታመሰ የምትለው? እንደውም አሪፍ ነው ስነ ስርዓት አስይዤልሃለሁ ስትለውም ኪራም የተረጋጋ ህይወት እንጂ ስርዓት አያስፈልገኝም ሲልም ደግሞ በዛም ደግሞ ናሆሜንም ካልሽ በጣም የምወደው ማንነቴ የሆነው ጓደኛ የሚያስፈልገኝ ሰው ነው፣ እምሩም እንዳንቺ እንግዳ ናት ሲልም መልሶላት ነበር። እንግዲህ ሶሲም እኔም ከሀገር አቋርጬ አንተን ብዬ መምጣቴ ስትልም እንግዲህ ጥያቄዋን አንስታለች። ኪራ ግን እንግዲህ እንደዚህ አይነት ነገር አታድርጊ ስህተት ነው እያለም እየመከራት ነበረ። በሌላ በኩል እንግዲህ ሳሎን ላይ ቤትና ጽናት ተቀምጠው ቤትም እንግዲህ መሰሪዋ እያለች እየጠራች እሷን በክፉ ስታነሳትና እቤትሽ እንግዲህ ሌላ ጥላት መጣ ተጨመረብሽ እያለችም ስትነግራት ጽናትም ደግሞ ለእኔ ሳይሆን ለአንቺ ነው የተጨመረልሽ ስትልም መልሳለታለች ባፋፏ። ቤቲ ግን ይሄ ማለት የባለቤት እኮ ነው፣ ምንም አይነት ችግር ቢፈጠር ተጠያቂዋ መጤዋ እንጂ እኔ ንግስቱ አይደለሁም ስትልም ሀሳብ ሰጥታታለች ማለት ነው። ልክ እንደ ትዕዛዝ ነው የሰጠቻት። እንግዲህ ጽናትም ደግሞ ማለት ምን ማለት ነው እያለች እሷም ስትመልስላት ነበር። አዎ ደግሞም አላስፈላጊ ሰው ሲበዛ ርካሽ ነው፣ ብዙ ሰው ዋጋ የሌለው ይሆናል እያለችም ትርጉምም የሌለው ነገር ነው የሚሆነው እያለች ስትመልስላት፣ ጽናት ግን የጃናዊ አማካሪ ነበርሽ እንዴ ወይስ ጸሐፊው ነበርሽ? ንግስት ንጉስ እያልሽ ማውራት ትወጃለሽ ደግሞ ዝቅ ካልሽ ደግሞ እኔንም አትናገሪኝ፣ ምክንያቱም ትወርጃለሽ፣ ዋጋሽ ይወርዳል። ስለዚህ እኔን አትናገሪኝ ስትልም ደግሞ ቤቲ ደግሞ ድሮም ሰራተኛ አይደለሽ እንዴ? ደህና ሰው ንግግር የደህና ሰው ንግግርማ አትወጅም አትወዱም አይነት ነገር ስትላት፣ ጽናትም ታዲያ በዛ ነገር ውስጥ አረ እንደዚህ አታድርጊ፣ ማነው ደህና ሰው ሲጀመር ደህና ሰው ማነው ደህና ሰው በማለት ደግመሽ ብትሰሪ በጣም አሪፍ ነበር ስትልም ለቤቲ መልሳላት። ቤቲም የማይገቡ ስድቦችን አንቺ ቅራቅንቦ እማትረቢ እያለች ስትሰድባት፣ ባክሽ ጽናትም ደግሞ ቤቲ ሴት ነሽ ባክሽ ብልህ ሴት ሁኝ ስትላትም ሰምተናል። ጽናትም ባክሽ እኔን ተይኝ፣ ለመጣችብሽ ጥላት ብቻ ትኩረት አድርጊ። ደግሞ እኔ ብትጣሉ ብትለያዩ ወይስ ብትታረቁ ለእኔ ምንም አይደለም ስትልም መልስ ሰጥታት ነበር። እንግዲህ በሌላ በኩል ደግሞ ጽናት kitchen ውስጥ በሀሳብ ተውጣ ቁጭ ባለችበት እንደ አጋጣሚ እንግዲህ ኪራ ወደ እሷ ሄዶ ነበር ማለት ነው። ጽናት ትናንትና ምን ተፈጠረ ብሎ ሲጠይቃትም እዚህ ቤት ደግሞ ምን ድራማው ብዙ ነው፣ ብዙ ድራማ ይሰራል፣ ስለ የትኛው ድራማ ነው የምትጠይቀኝ ስትልም መልሳለት ነበር። ኪራም ምንድን ነው የምትይው? የምን ድራማ ነው ጽናት መልሽልኝ ሲላትም አንተ ያለበትን ነው ወይስ የሌለህበትን ስትልም ድጋሚ ጠይቀው ነበር። ምነው የህፃን ጨዋታ አደረግሽ ውሳ ንገሪኝ የጠየኩሽን ሲላትም ጽናት እሺ አትቆጣ፣ እኔ እኮ የድራማው ደራሲ ካሜራማንና ዳይሬክተር ስፈልግ ደከመኝ ስትልም ድጋሚ ቀልዷን ጨምራበታለች። ኪራ ግን መቼ ነው ደግሞ ቀልድ እንደዚህ የተለማመድሽው ከየት ያመጣሽው ነው ሲልም ደግሞ ህይወት እንግዲህ የቀልድ ሜዳ ናት ይላሉ ስትልም ጽናት መልሳለታለች። ትናንትና እንግዲህ ምሩ እንደነገረችኝ ከአንተ ክፍል ውስጥ ቤቲና ሶሲ እንደተጣሉና በዛ መሀል ደግሞ መራዊት ልትገለግላቸው ልታገላግል ስትገባ እሷንም ጸብ ውስጥ እንደከተቷትና እንደጨመሯት ነው የነገረችኝ። ስለዚህ ምሩ አለችኝ እያልኩ ከምነግርህ እሷን ብትጠይቃት በቂ መልስ ታገኝ ነበረ ስትለውም ለሱ ነግረዋለች ማለት ነው። እንግዲህ ማነው ጸቡንስ የጀመረው? እንዴት ሊጀመር ቻለ? እያለም ደግሞ ሀሳቡን ቀጥሏል። እሷ ግን ያው እንደማታውቅና ከምሩ ጠይቀ እንደመረዳት እንዳለበት ነግረው ግን ምንድን ነው ያላት ጽናት ለዚህ ቤት እኮ ጸጥታ የመጠበቅ ግዴታ አለብሽ ታውቂያለሽ አይደል ሲላትም ነበረ። ጽናትም ኧረ በማለት በመገረም እኔ አላቅም ከመቼ ጀምሮ ነው የቤት ሰራተኛ እንደዚህ ብላ የምትጠየቀው ስትልም ኪራ በመጀመሪያ ደረጃ ቤቱ ባለቤቱ የቤቱ ባለቤት አይደሉም የተጣሉት ሴቶች ናቸው። ስለዚህ ሲቀጥል ደግሞ ይህን እንጨት እንጨት የሚቀልድሽን አቁሚና አዳምጪ በቁም ነገር ሲልም ጽናትም እነሱ ሲኖሩ ደግሞ ቦታሽን እወቂ ማለት አይቀርም ስትል ነገሯን እንግዲህ ቂም የያዘችበት ይመስላል ስትነግረውም ኪራም በንዴት አትፈታተኝኝ፣ እዚህ ቤት ውስጥ ከኔ ቀጥሎ ኃላፊነት አንቺ አለብሽ፣ ያንቺ ነው ኃላፊነቱ ሲልም ነግሯታል። ማንም ሰው እምሩን እንዲናገራት አልፈልግም፣ ሲናገሯትም መስማት አልፈልግም ስትልም እንግዲህ ጽናትም ነገሯን በመቀጠል ሶሲ ጋር ሁኜ እኮ በራሷ ጥፋት እኔም ብዙ ነገር ተናገርከኝ፣ እቤት ጋር ሆነም kitchen ውስጥ ሁኜ ቦታዋ ይሄ ነው አትናገሪያት ብለኸኝ ተናግረኝ ሄድክ። ስለዚህ የእኔ እኮ ስራ ቤት ማጽዳትና ልብስ ማጠብ ነው ስትል ቆጣ ብላ ተነግረዋለች። እሱ ደግሞ ሌላው ጉዳይ አይመለከተኝም ስትል ነበር የመለሰችለት። ኪራ ግን በጥፊ ሊመታት እጁን ዘርግቶባት ነበር። እንዴ ልትመታኝ ነው? መታኝ እኮ እያለች እሷም አዎ ገና ቀጠቅጥሻለሁ፣ ምክንያቱም ቦታሽን አላወቅሽም ስነግርሽ አሰሚም እያለም በጣም በጩኸት እየተናገራት እሷም ዝም ብላ ያው ችለዋለች ማለት ነው ነገሩን። እና ስለዚህ እኔ እኮ በእነሱ ቤት ትርጉም የሌላት በጣም ትንሽ ፍጡር ነኝ ስትል መልሳለት ነበር። ኪራ ግን እኔ እንደዚህ አይነት ነገር እንድትናገሪ አልፈልግም እያለ ነበር ሲመልስላት የነበረው። ጽናትም በዛ ውስጥ ሆና ዝም ብለው ነበረ። ኪራ ግን ጽናት ተረጅኝ፣ ጥለሽኝ አትሄድ፣ ያላንቺ እኮ ሰው የለኝም ሲላትም ሰምተናል። እንግዲህ በሌላ በኩል ደግሞ ጽናት እንግዲህ ስለሰደባትና ስላደረጋት ነገር እያምሰለሰለች ምን አድርጌው ነው፣ ምንድን ነው የጠየቀኝ፣ ምንድን ነው የመለስኩለት እያለች ከራሷ ጋር በንዴት በነበረችበት ሰዓት እንግዲህ በዛ መሀል ቤቲ ሄዳ ነበር። እሷ በተናደደችበት ሰዓት ማለት ነው። እሷ ግን ብቻዋን እያወራች ነበር። ቪዛውን በቅርቡ ይመጣልኛል እያለች ነበር። እና ቤቲ ሄዳ ደግሞ ብቻሽን ማውራት ጀመርሽ አበድሽ ስትላት ጽናትን ቢላዋ በማንሳት ነበረ በዚህ ወሮሬ ሳልመጣሽ ውጭ ከዚህ ሂጂ ስትላት ቤቲም እያማተበች በድንጋጤ ምንም መልስ ሳትሰጣት ወደ ሳሎን ነበር የመጣችው። እንግዲህ ሳሎን መታ እምሩን ስታገኛት ሶፋ ላይ እየተንቀጠቀጭና እየተርበተበተች ነበር። ምን ተፈጥሮ ነው፣ ምንድን ነው የደነገጥሽው ብላ ስጠይቃትም መንፈስ መጣብሽ እንዲ? አዎ ሶፋ ላይ የተኛ መንፈስ ቢል ደስ የማይል ቃል ለምሩ መልሳላት ነበር። ቤቲ እኮ አበደች እያለች ሁሉ ስትነግራት ምን ብላ ደንግጣ፣ በኋላ ግን ነገሮች እንደማይሆኑ ስታውቅ ቤቲ እሷ እኮ ቤቲ ሲጀመር ጽናት እኮ ምግብ ስትሰራ ብቻዋን ያው ከምግቧ ጋር ታወራለች ስለምሰራው ምግብ እያለች ትመልስላት። አረ እንደዛ አይደለም እያለች ብዙ ነገር ስትናገራት በመሀል ጽናት መታ ምሳ እንደደረሰና እንዲበሉ ስትጠይቃቸው እንግዲህ እምሩ ተነስታ ስትሄድ ጥለሽኝ አትሂጂ ብቻዬን እፈራለሁ እንዳትሄጅ ትገልሻለች አይነት ነገር እሱ እንዳበደች አድርጋ ነበር ስለሷ ስታወራ የነበረው። በዛ መሀል እምሩ እበላለሁ ብላ ጥላት ሄዳ ነበር። ቤቲን እዛው እንዳለች ማለት ነው። እንግዲህ ሌላው ደግሞ በጫካ ያየነው ነገር ምንድነው? ሶሲ ብቻዋን ጫካ ውስጥ ሲጋራ እያጨሰች ኪራ በፍጥነት ደርሶ ሲጋራውንም ቀምቶ ምን ሆነሽ ነው? እኔ እኮ ሳይወደኝም ልክ ተስፋ የቆረጠች ሴት መስላ ራሷን በጣም ጥላ ነበርና በሱስ የተጠመደች ናት። እንግዲህ ሶሲ እንደምናውቀው በዛ መሀል ኪራ ግን በጣም ተናዶ እሱን ከቀማት በኋላ አቅፏት እኔ እኮ እወድሻለሁ፣ አይዞሽ፣ ማንም አይውደድሽ፣ እኔ ከወደድኩሽ እያለ እንደ አጋጣሚ ድንገት ቤቲ ከኋላ መታ በጣም ደንግጣ እየተመለከተች ፊት ለፊታቸው ስመጣ ሁለቱም በጣም በድንጋጤ ነበር። እንዳቀፋት ወዲያውኑ ለቋት ነበረ ማለት ነው። ቀለበት ላምጣላችሁ እንዲሁ እንዳማረባችሁ ስትልም ቤቲ ይህን ከተናገረች በኋላ የምን ቀለበት እያለ ሲመልስላት ለምላሹ መልስ ሳታዘጋጅ ጥላቸው ሂዳለች ማለት ነው። እንግዲህ በመጨረሻም ደግሞ ያየነው ምንድነው ጽናት kitchen ውስጥ በተቀመጠችበት እምሩም ወደ እሷ ሄዳ ስለ ድህነቷ እየጠየቀቻት ነበር። ምን ተፈጠረ? ምን ሆነሻል? ሊመታኝ ነበረ መታኝ እንጂ እያለች ማን ነው እሱ ደግሞ የሚነካሽ? ኪሮቤል ነዋ ማን ይደፍረኛል? ስትልም ከኪሮቤል ጋር ስለነበራቸው ጸብም ለእምሩ ስትነግራት ነበር ጽናት። እሷ ግን ኪራ እኮ አንዳንዴ ለምን እንደዚህ አረገ ሲናደድ ተናዶ ነዋ እያለች ለሷ ስታጽናናት ነበር። አረ እኔማ ሚስቶቹም እንዳይደበድቡኝ እንጂ እያለች መልስ ሰጣት ነበር። ሌላው ደግሞ እንግዲህ ጽናትና ምሩ ሳሎን ተቀምጠው መሽቷልና እየጠበቁ ሰዓቱን መሽቷል። እንግዲህ ሰዓት ስትጠይቃት ነበር እምሩን ጽናት ስንት ሰዓት ነው? ኪራ እኮ አመሸ ስደውልለትም አያነሳ ምን ተፈጥሮ ይሆን እያለች በመሀል ይሄን እየተመካከሩ ባሉበት በር ከፍተው ድንገት ሁለታቸውም ለመውደቅ በጣም የስካር መንፈስ እያንገዳገዳቸው ሶሲና ኪራ ተያይዘው ገቡ። ወዲያውኑ ከአንዳንድ ነበር ጠጋ ብሎ ይቅርታ እንጠጣለች ጠጣሁኝ እያለ በስካር መንፈሱ ጽናትን ነበር ይቅርታ ሲል የነበረው። ማንን ይቅርታ የምትለው ስትል እንግዲህ ሶሲ መሰረኛዋ ማለት ነው ተንኮለኛዋ እያለች እያለ ቤተሰቦቼ ማለት ነው እሷና ሲላትን በጣም ተናዳ ነበር። ያው በስካርም ሆና እንኳን still አእምሮዋ እሷ ጋር ነው ያለው ማለት ነው።
በመጨረሻ ግን አይዞን ወደ ክፍል ላስገባ ብላ እጁን ይዛ ወደ ክፍል ልታስገባ ስትልም እሷ ምንድን ያደረገችው ገፍትራ ነው ጽናትን የጣለቻት ሶሲ ማለት ነው። ወዲያውኑ እሱም ተያይዘው ወደ ክፍል ነበር ይዘው የገባችው ወደ መኝታ ክፍል። ጽናትን በዛ ውስጥ ተርበትብታ በሩን እኮ ዘጋችው፣ ምን ላድርግ ልከተል ነበር እያለች ለምሩ ስትነግራት እምሩም ታያቸው በቃ አተረጋጊ አንቺ ስትላት ነበር። ጽናትም ወዲያውኑ ተመልሳ ከምሩ ጋር ሆነችና ማለት ነው። ያው ያሰበች ነበር ከእሷ ጋር ተቀምጣ፣ ግን እሷ ምንድን ነው ያደረገችው? ሶሲ ቀጥታ መኝታ class አስገብታ አስተኝታ ልብሱንም እያወላለቀች እንግዲህ ዛሬማ አገኘውታ ሰራሁለታ የሚል ነገሮችን ራሱ ሰምተናል። በመጨረሻም አገኘሁት ስትልም አድምጠናታል ማለት ነው። እንግዲህ ከዛ በኋላ ነገሮችን ሁሉ ያው እሷ እንደፈቀደች ልታደርገው ነው ያቀደችው ህልም ተሳካ ማለት ነው። እንግዲህ እየሳመችውም አይተናል። ቀጣይ ክፍል ደግሞ ምን ሆኖ ይመጣል? አድማጭ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ like፣ share ቪዲዮን በማድረግ ቤተሰብ ሆኖ ስላዳመጣችሁኝ አመሰግናለሁ። ሀሳብ አስተያየታችሁን ጻፉልኝ።